በመጀመሪያ በጣም ያው አላመንኩም። ይሄን ያህል እንደዚህ አይነት score ለማድረግም በጣም በቃ ወስኜበት የሄድኩት ነገር ስለሆነ በጣም ደስ ነው ያለኝ። ያው celebration ኑም ራሱ ያው ውጤቱም በእንትን ባይልም ያ celebration ኑ በጣም በቃ ከባድ ነበር ማለት ነው ያንን ጎል ካስቆጠርኩ በኋላ እና በጣም ማመንም ከብዶኛል። ያው ደጋግሜ ያየሁትም ነበረ ያረኩትን ነገር ከ game በኋላ እና በጣም በቃ ለራሴ በጣም ደስ ያለኝ እሷን ጎል በማስቆጠሬ ማለት ነው።
በጣም ገራሚ ነበር። በሀገር አቀፍም ደረጃ እንግዲህ ያው በዲኤስቲቪ መተላለፉ ደግሞ ጥሩ ሁኔታን ፈጥሯል። ምክንያቱም በመልስ ምልከታ ወይንም በ replay ማየትም እድል አለ። ስለዚህ ከዚያ ጋር ተያይዞ ጓደኞች እንዲሁም ደግሞ ቤተሰብ አካባቢ የነበረው ስሜት ምን ይመስላል?
አዎ፣ በጣም ደስ ነው ያላቸው። ቤተሰብም እንደዚህ ጓደኞቼም በጣም ደውለው በቃ ጀግና ነህ፣ በጣም ጎበዝ ልጅ ነህ ነው ያሉት። ቤተሰብም በጣም ነው ደስ ያለው። ያው በቃ እዛ በዲኤስቲቪ ላይ ይሄን ነገር ሳረግ በጣም ደስ ያለው፣ ያው ቤተሰቦቼም ደስ በማለት እኔም በጣም ነው ደስ ያለኝ። ሲደውሉ ሁሉንም ነገር እንትን ብዬ በቃ አመስግኛቸዋለሁ። በጣም ነው ደስ ያለኝ።
ከቤከም አብደላ ጋር ቆይታ እያደረግን ነው። ጅማ አባ ጅፋር በፕሪሚየር ሊጉ አሁን መጨረሻ ደረጃ ላይ ይገኛል። ከቅዱስ ጊዮርጊስ ጋር ባደረገው ጨዋታ ግን ተቀይሮ የመግባት እድል አግኝቶ አስገራሚና ድንቅ ጎል አስቆጥሮ መነጋገሪያ ከሆነው ታዳጊ ተጫዋች ጋር ነው ቆይታ እያደረግን የምንገኘው። የዛሬ ፕሮግራማችን ዋነኛ ዓላማው ለታዳጊዎች እምነት መስጠት ምን ያህል አስፈላጊ ነው የሚለውን ቤከም ማሳያ ስለሆነ ከእሱ ጋር ቆይታ እናደርጋለን። የመጀመሪያ ከደስታ ወይንም ከነበረ ስሜት ወጣ ብለን ደግሞ ማነሳል የመጀመሪያ ጥያቄ፣ ቤከም ያው ጅማ ከተማ ነው ተወልዶ ያደገውና የት አካባቢ ነው የተወለድከው? እንዴትስ ያለ አስተዳደግ ነበር? በተለይ ስለ ቤተሰብ እንዲሁም ደግሞ ስለ ወንድም ስለ እህቶችም ማንሳት እንችላለን ቤከም።
እሺ፣ አመሰግናለሁ። ያው መጀመሪያ ሰፈሬ ቁጠባ ሰፈር ነው እና የመጀመሪያ ልጅ ነኝ። በመጀመሪያ ከቤቱ የመጀመሪያ እኔ ነኝ እና አሁን ከታች ደግሞ አንድ እህት አለችኝ ሱመያ የምትባል እና ሁለት ወንድማማቾች አሉ። አሁን ከቅርብ እንትን ያሉት የመጡ እና አንድ እህት አለኝ ማለት ነው በአጠቃላይ።
ስለዚህ ሁለት ወንድሞችና አንድ እህት አለ ማለት
እና ያው ኳስ ያው የጀመርኩት ድሮ በህፃንነቴ ነው። ያው ትምህርት ቤትም አካባቢ እንትን ስል ፍላጎቱን ሰጥቶኝ እኔ በቃ እሱ ላይ እንትን ትኩረት አረኩበት። በየትምህርት ቤቶቹ እንትን ስል ስማር የመጀመሪያ እንትን የንጉስ ተስፋ ነበር የተማርኩት። እዛ ስማርም በቃ ኳስን አዘውትሬ ነበር የምጫወተው እና በጣም እንትንም እያልኩ በቃ ኳሱ ላይ እንትን አልኩኝ፣ ወደድኩት። ትምህርት ቤትም አንድ አጋጣሚ የማይረሳኝ ነገር አለ። በጣም እዛ ትምህርት ቤት ላይ ህፃን እያለሁ አንድ ማስታወሳት አስተማሪ አለች እና እሷም በጣም በቃ አንድ ቀን class ላይ ለልጆች ይሄ ልጅ ኳስ በጣም ክህሎት አለው ምናምን ብላ ያለችው ከአእምሮ አይጠፋም እና እሷ አስተማሪም አይረሳኝም እስካሁን ማለት ነው። እና ኳሱን በቃ በዛው እንትን አልኩኝ። ያው ቤተሰቦቼም እንትን አሉ፣ ከስር ያገዙኛል ማለት በኳሱ እንትን ስልም ያው ከጎንም ትምህርትም አለ፣ ያው አንድ ላይ እንዳስኬድ ፈልጎ ነበረ። እሱም ያው እንደዛ እያደረኩ እንትን ለማለት ሞክሬያለሁ ማለት ነው በኳሱ።
እሺ፣ ምናልባት ቤተሰቡ አካባቢ ከኳሱ ጋር ግንኙነት ያላቸው ተጫውተው ያለፉ አሉ ወይ?
ያው የለም፣ ግን ማለት በኳስ እንዲህ በማየት ላይ father ከኔ ጋር አብሮ እንትን ይላል። አንድ ላይ በማየት ሁለት team አሁን ለምሳሌ ጨዋታ ሲኖር አንዳንድ እንትንና ማለት ይደግፋል እሱም።
ስለ ትምህርት እናንሳ። ጎን ለጎን እያስኬድክ ስለነበር አሁን ስንተኛ ክፍል ላይ ነው? በትምህርትስ ምን ደረጃ ላይ ትገኛለህ?
አዎ፣ በትምህርት ያው በ10ኛ ክፍል እዚህ 9ን እዚህ ተምሬ አጋጣሚ የአካዳሚ እድል ማለት የአካዳሚ እድል ደረሰኝና አሰላ ማለት ጥሩነሽ አካዳሚ ሄድኩኝ። እዛም እየሄድኩ ግቢው ስለሚያስተምርም 10ኛን ተምሬ ያው ማትሪክ ውጤት አልመጣምና አሁን አጋጣሚ ያው እሱም እንትን በማለቴ እንትን አላልኩም፣ ግን በዚህኛው በቃ በትምህርትም እንትን ከጎኑ ያው የሚማሩ ትምህርቶች አሉ። የ TVET ማለት የቴክኒክና ሙያ ማሰልጠኛ፣ ያው በሱም እንትን ለማለት አንደኛም ሌላ ነገር ደግሞ በ language ትምህርትም ለመማር አቅጃለሁ እና በቃ በዛ አንጻር እዛ አሰላ 10ኛ ክፍልን አጠናቅቄያለሁ ማለት ነው።
ጥሩ እሺ፣ ስለ ኳስ እንምጣ። ጅማ አባጅፋርን መቼ ነበር የተቀላቀልከው? እንዴትስ ነው የሚለውን እናንሳ።
ጅማ አባጅፋርን የተቀላቀልኩት ያው ከግቢ ከዛ 2010 4 ዓመት አጠናቅቄ 2011 አዎ ነው የተቀላቀልኩት ጅማ አባጅፋርን። ወደዚህ ጅማ ስመጣ ጅማ አባጅፋርን ወደ 2011 ነው የተቀላቀልኩት።
መልካም። ከዚያ በኋላ እንግዲህ በፕሪሚየር ሊግ ቆይታ የሚያደርግ ክለብ ነበር ጅማ አባጅፋር እና የመሰለፍ እድል አግኝተህ ነበር ወይ?
አዎ፣ ያው መጨረሻ አካባቢ ላይ ባህር ዳር ሲሄዱ ያው ኮቹም ያው ሰው እንትን ማለት ሲጎልበት እንደ ተተኪ አድርጎ ይዞ ሄዶኛል። ባህር ዳር ላይም ገብቼ ያው የተሻለውም አድርጌ ወጥቻለሁ። ጥሩ ነገርም ለማሳየት ሞክሬ ነበር ያኔ ባህር ዳር ላይ።
ከጊዮርጊሱ ጨዋታ በፊት በ2011
በ2011 ባህር ዳር ላይ ተጫውቼ ነበር።
የትኛው ደቂቃ ይረዝም ነበር? በዚህኛው ገና ደቂቃው 60 ቤት እያለ መሰለኝ ተቀይሮ የገባው።
አዎ፣ ያኛው እንትንም ትንሽ ደቂቃ ቢሆንም ግን ለእኔ በቃ ራሴ ማሳየት፣ አዎ፣ ready ስለሆንኩም ሰውየው በሚያስገባው ነገር እኔ በጣም ደስተኛ ነኝ።
ራስን ማሳየት
ማለት ኮቹ በሚያስገባው ነገር ደስተኛ ነኝ እኔ።
እዚህ ለመድረስ ያው እግር ኳስ ስንል አሰልጣኝ ይፈልጋልና ክህሎትን፣ መጫወት ያለብህን የሜዳ ክፍልንም በመለየት እንዲህ ማድረግ አለብህ በሚል ምክሮችን በመስጠት የአሰልጣኞች ሚና አይዘነጋምና ለአንተ እዚህ መድረስ ዋናውን አስተዋጽኦ አድርጓል የምትለው አሰልጣኝ ማን ነው?
በመጀመሪያ በቤተሰብ የቤተሰብ እንትን አለ። First father ነው በጣም የምሰማውም፣ ለዚህ ነገር እንድደርስም እሱ የሚመክሩት ምክሮች አሉ። በጣም አስፈላጊ ምክሮች፣ ማለት በቃ ብዙ ነገር ወደ አሪፍ ቦታ እንትን እንድትል ምናምን የሚናገሩትን ቋንቋዎች በጣም ከሱ ነው የምሰማው። ያው በመቀጠልም ያው coach ጋሻውንንም እሰማለሁ። ሁለተኛ ላይ እሱ ነው። ያው ከመጀመሪያ father እንትን ካልኩ በኋላ እሱ ጋር ነው የገባሁት። ያው ወደ ፕሮጀክቱ የገባሁት እሱ ጋር ገባው። ጥሩ 3 አመት አብረን ሰራን። ከእሱ ጋር ብዙ ነገራች ወስጃለሁ እና ጥሩ ነገርም ሳሳይ ነበረ። አጋጣሚ አምቦ ሄድን። አምቦ ላይ ሄደን ጥሩ ነገር አሳይተን ምርጥ ሶስተኛ ነው አራተኛ እንደሆነ ወጥተን መጣን እና አጋጣሚ ደግሞ የመላው ኦሮሚያ ተጠራንና መላው ኦሮሚያ ላይ እንትን ስጫወት አጋጣሚ ጉዳት ደርሶብኝ ነበረ። የታፋ መሸማቀቅ እንትን አጋጥሞኝ ነበረ እና እሷን በወጌሻ እንደምንም ማለት የአካዳሚዎች test ፈተና ነበረ መላው እንትን ላይ፣ እሱን እንትን ተፈተንኩና አጋጣሚ ወደ ጅማ መጣሁ። ከዛ ቤተሰብ ጋር ቁጭ እንትን እያልኩ ትምህርት ልመዘገብ ስል ስልክ ይደወላል። ከእንትኖች ፌዴሬሽን ይሆናል ተደወለ። አጋጣሚ ስልኩን mother ታነሳለች። ከዛ እንደ አጋጣሚ ስልኩን ስታይ ማለት ስታነሳው የሴት ድምጽ ነው። ከዛ እሷም ተጠራጥራ ማን ልበል ብላ አነሳችው። እሱን ነው የምፈልገው ምናምን ስትል እሷም አይ እናቱ ነኝ እኔ፣ ግልጹ ንገሪኝ፣ ምንድን ነው የፈለግሽው?
ሌላ ጉዳይ
ሌላ ጉዳይ ምንድን ነው ንገሪኝ ምናምን ስትል በቃ ይሄ ልጅ ማለት አሰላ አካዳሚ ተጠርቷል እና ይሄን አይነት እንትን ይዞ ይምጣ፣ ስለዚህ እንኳን ደስ አለህ ሲባል መታ በቃ ልጄ እንኳን ደስ አለ ምናምን ይሄ እንደዚህ እንደዚህ ቦታ ደርሷል ስትል እኔም በቃ አላመንኩም። በዛ ሰዓት በቃ ደንግጬ ነበር። ማን አላወቅኳትም። በዛ ላይ ደግሞ እንደዚህ ስትናገር በቃ ሌላ ነገር ውስጥ ደስ ነው ያለኝ። በቃ አሰላ ደርሷል ምናምን ሲባል እሺ ምናምን አልኩና በቃ ያለው ነገራቶች ከዚህ ይዤ አሰላ ሄድኩ ማለት ነው። እዛም ስሄድ በቃ አገሪቷም አዲስ ናት ለእኔም፣ ያሉትን ነገራቶች እሱም father ም በቃ በርትተህ ስራ፣ ያለውን ነገራቶች በስልክ እንትን ምናምን communication እናደርጋለን አለኝ። ከዛ እሱም እንደዛ ያልኩ በቃ እዛ 4 አመት ያሉትን ነገራቶች አካዳሚዎችን እንትን አሰልጣኞችም አሉ እዛ ያሉትን ምናምን ምክሮችን እንትን እያልኩ 4 አመት ጨርሼ ወደዚህ ወደ ጅማ አባ ጅፋር ለመቀላቀል ችያለሁ ማለት ነው።
ጥሩ እሺ፣ እንግዲህ ከ2011 ጀምሮ በጅማ አባ ጅፋር ቆይታ አድርገሃልና በፕሪሚየር ሊግ ያው ቀደም ሲል እንዳነሳነው ወጣቶች ላይ ብዙ እምነት አይጣልም። እውነት ወጣቶች ግን ከሌላው ያነሰ ብቃት አላቸው ወይ? አሁን ወጣቶች ስንል በተለይ ተተኪ አሁን ብሔራዊ ቡድኑ ስኬታማ እንዲሆን ወጣቶች ላይ መሰራት አለበት ብለን እናስባለን። የተለያዩ አካዳሚዎች አሉ። በዛ ልክ ግን ውጤታማ የሆኑ አካዳሚዎችን አንመለከትም። በግል ጥረታቸው ጥሰው ከሚወጡ ወጣቶች ባሻገርና ጅማን ከዚህ አኳያ እንመልከታት። ሲጀምር ወጣቶች የሉም ወይ ጅማ ላይ?
አዎ፣ ማለት ወጣቶች አሉ፣ ወጣቶች አሉ። እኔ በራሴ ሀሳብ ስሄድ ወጣቶች አሉ። ግን ማንም ያው ወጣቶች ማለት ተስፋ እንቆርጣለን ማለት አንዳንድ ነገር ሳይመቻች ሲቀር ብዙ ወጣቶች ተስፋ እንቆርጣለን። ያው ወጥረን ምናምን ብዙ ነገር ከሰራን የትም በቃ መድረስ እንችላለን። ማለት እኔ በራሴ እንትን ስል ብዙ ነገር በቃ እንለፋለን። የሆነች ያልተመቻቸች ነገር ካለ የተስፋ መቁረጥ አለ፣ በቃ ማቋረጥ የሚባል ነገር አለ። እሱ ነገር በቃ አእምሯችን ላይ ስለሚመጣ ተስፋ የመቁረጥ ነገር አለ እና እንግዲህ እኔ የምለው ያው በራሴ ታዳጊዎች አሉ፣ ታዳጊዎች አሉ ማለት ይሄን እንደዚህ አሁን እንደኔ ማለት እዚህ ጨዋታው ላይ ባሳየሁት ነገር አሉ የሚሰሩ፣ ግን በቃ ይሁን የሚመቻች የተመቻቸ ነገር ካገኙ ያው አላማቸው ላይ ለመድረስ ይችላሉ ማለት ነው።
እድሉን የሚሰጥ አካልስ አለ ወይ?
አዎ አለ።
ማለት አሰልጣኞች ማለት ያዩትና training ላይ በብዛት ሲያዩ እድል ለመስጠትም ያው እንትን ይላቸዋል። አሁን እኔ በዚህ እንትንም ኮቹን ላመሰግን እፈልጋለሁ። በአሁኑ የጅማ አባጅፋር coach ጳውሎስን ላመሰግን እፈልጋለሁ። አሁን በዚህ እድል ስለሰጠኝም በጣም ነው የማመሰግነው። አምኖኝ እድል ስለሰጠኝ እኔም በጣም ነው የማመሰግነው። ላመሰግን እፈልጋለሁ።
ጥሩ፣ እሺ፣ ቀጣይ ማነሳው ጥያቄ እስኪ አጠቃላይ በክለቡም ስላለህ ማለት ነው፣ የጅማ አባጅፋር እንቅስቃሴስ እንዴት ነው የምትገልጸው? እውነት አሁን 13ኛ ደረጃ ላይ መቀመጥ ነበረበት ወይ? ምንድን ነው፣ የአቅም ጉድለት ነው? ከሜዳ ውጭ ያሉ ችግሮች ናቸው? ስለ እነዚህ ስናወራ።
ያው በእኔ እንትን ማለት እኔ በእኔ ይሄ እንትን የ team ኡ አገላለጽ ገና ብዙም እንትን አይደለሁም። ለ team ኡ ብዙም ኖሌጁ የለኝም፣ ማለት እውቀቱ የለኝም።
ስለ ጨዋታ ነው ሙሉ ትኩረት
እኔ ማለት ገና ብዙም እንትን ታዳጊ እንትን ስለሆንኩም ጨዋታው ላይ ነው focus ማድረገው። ይሄ እንደዚህ አይነት ነገራቶች የ team ኡ እንትን ምናምን ላይ ገና አልደረስኩበትም። ያው ግን
አጠቃላይ ምናልባት በቢጫ ቴሴራ መሰለኝ እስካሁን የቆየኸው።
አዎ፣ በቢጫ ቴሴራ ነው ያለሁት። ያው የተሻለ ነገር ካሳየውም ወደዛኛው የመቀየር probability ው ሊመቻችልኝ ይችላል።
እሺ፣ ምናልባት ያው ብዙ የሚነሱ ጉዳዮች ስላሉ ነው። ከግቡ መቆጠር በኋላ፣ ያንን አስገራሚ ጎል ካስቆጠርክ በኋላ ብዙ ፈላጊዎች አሉ ተብሏል ቤከምና እውነት ነው ወይ?
እሱን እንግዲህ እኔ እስካሁን አላወቅኩትም። ያው ገና እኔ አሁን ይሄን የመጀመሪያ ብዬ ነው ገና የሚይዘው። ይሄን ጎል ገና የመጀመሪያ መነሻሻ ነው። ገና ከዚህ ብዙ game ኦች አሉ፣ ብዙ እንትን የምልበትም probability አለ እና ስለዚህ አሁን በዚህ ሰዓት ራሴን እንትን ብዬ ከፍ አላደርግም። ገና ብዙ ነገር ከኔ ስለሚጠበቅ ዝቅ ብዬ ያው ብሰራ ይሻላል ማለት ነው።
ጥሩ፣ እስኪ አንዳንድ የግል ጉዳዮችን ደግሞ እናንሳ። በእግር ኳስ ምናልባት የጅማ አባጅፋር ተጫዋች ባትሆን ኖሮ የየትኛው ክለብ ደጋፊ ትሆን ነበር? አሁን እየተጫወትክበትም ነው፣ የተወለድክበትም ከተማ ነው። ስለዚህ ጅማ አባጅፋር በሁለቱም ረገድ በመደገፍም በመጫወትም ውስጥ አለህና ከሁለቱ ውጭ ግን፣ ከጅማ አባጅፋር ውጭ የኢትዮጵያ ፕሪሚየር ሊግ የየትኛው ክለብ ደጋፊ ነው የሚለውን እናንሳ።
አዎ፣ እኔ አሁን በጣም የምደግፈው ኢትዮጵያ ቡናን ነው። ቡናን በጣም እደግፈዋለሁ። ደስ የሚለኝ
ምክንያት ይኖርሃል ምናልባት የምትደግፍበት?
አዎ፣ ማለት ምክንያቱ ያው በጣም በቃ እንትን ብለው መስርተው ስለሚጫወቱ ማለት ደስ ይለኛል። ቡና በፊት ግቢ አካዳሚ እያለሁም የኢትዮጵያ ቡናዎችን እንትን ጨዋታ እከታተል ነበረ። ያው መስርተው በጣም እንትን ስለሚጫወቱ በቡና በቃ በጣም እደግፈው ነበር እሱን team። ያው እሱን ቦታ ለመድረስ እንግዲህ ወጥሮ መስራት ከኔ ይጠበቃል ማለት ነው።
ከውጭስ በተለያዩ ሊጎች የእነማን ደጋፊ ነህ የሚለውን እንመልከት።
Okay፣ ከውጭ ቼልሲ ነው የምደግፈው። ያው ቼልሲን ወጣት አሁን በአሁን ሰዓት በወጣት እንትን ያለ ነው። በፊትም በነ ሞሪኖ ጊዜ ምናምን እነ ድሮግባ፣ ዲዴ ድሮግባ ምናምን በፊት ባሉት ያው ቼልሲን ነበር የምደግፈው። አሁንም ያው ቀጥሏል።
ቀጥሏል።
ያው በታዳጊዎች እንትን ስለሚል ቼልሲን ነው የምደግፈው አሁን።
እሺ፣ ተጫዋቾችን እንመልከት። ለአንተ እንደ አርአያ የምታነሳው ተጫዋች ከሀገር ውስጥም ከውጭም ሊሆን ይችላል።
እሺ፣ ከሀገር ውስጥ እንደ አርአያ ማየው ለእኔ ሰላዲን ሰይድ ነው። ሰላዲን ሰይድን በጣም አርአያ አድርጌ ነው ማየው። የደረሰበትን አሁን ያለበትን ቦታ ለእኔ በቃ በሱ ያለው ነገር በሰዎች እንትን እያልኩም ምክር እየሰማሁ፣ አሁን ለምሳሌ ጋሹ ነው እሱን ያሰለጠነው። ያው ጋሹ ስላሰለጠነ እሱን ነው የምጠይቀው፣ ምን ምን እንትን እንደሚያደርግ፣ ምን እንትን የሚሰራ ያሉትን ነገራቶች coach እሱ ስለሚያውቅ ከሱ እንትን እያልኩ ያው እኔም ለወደፊት ያው የእሱ ቦታ ለመድረስ ሞክራለሁ ማለት ነው። ከውጭ ደግሞ ለእኔ ሊዮነል ሜሲ ነው ማደንቀው። ሊዮነል ሜሲ ሜዳ ላይ በብዛት እንትን ስትል
ሁለታችሁም የግራ እግር ተጫዋች ስለሆናችሁ ነው ወይስ?
አይ ሳይሆን ማለት ያው የኔ እንትን probability ማለት በሁለቱም ነው የምጫወተው። የኔ እግር እንትኖች በሁለቱም ነው የመጫወት እንትን አለኝ።
ስለዚህ በአንዱ ብቻ የሚወሰን አይደለም።
በአንዱ ብቻ የሚወሰን አይደለም። ስለዚህ እኔ አሁን ሜሲ ማደንቃት ኳስ እንትን ስትል በጣም በጣም የጭንቅላት ጨዋታ ነው የምትጫወተው እና በጣም በቃ ሳያት የምታደርገው ነገር በጣም እንትን ይለኛል። የእሱ ነገር ያስደስተኛል። የሚሰጠው ኳስ pass የሚያደርገው፣ ቀድሞ እንትን አድርጎ dribble ኦች የሚሸቅል ምናምን ከሱ ያሉትን ነገራቶች በጣም አደንቅለታለሁ ሊዮነል ሜሲ።
ስፖርት ፋናን ነው ከፋና ብሮድካስቲንግ ኮርፖሬት ጅማ ፋና ኤፍኤም 98.1 በመከታተል ላይ የምትገኙት። ቆይታችን ይቀጥላል። በተለይ ከጅማ አባጅፋር ወጣት ተጫዋች ቤከም አብደላ ጋር ቆይታችንን እያደረግን ነው የምንገኘው። እንቀጥላለን። ቤከም፣ እስኪ ቀጣይ እቅድ ምንድን ነው? በእግር ኳስ የቀጣይ ዓላማ ምን ደረጃ መድረስ ነው የሚለውን እንመልከት።
እሺ፣ ማለት ወደ ቀጣይ እንትን future ስመጣ ያው ለ national team ለመጫወት ነው ማቅደው። ማለት የ national team የኢትዮጵያ ብሔራዊ ቡድን ማሊያ ለብሶ መጫወት ለእኔ ትልቁ አላማዬ ነው እና ለዚህ ትልቁ አላማዬ የኢትዮጵያ national team መጫወት ነው።
ያው በቀደም እንግዲህ በተመለከትነው መሰረት እንግዲህ ከመስመር የተሻገረልን ኳስ ነው ልምድ ያላቸው የሚባሉ ተከላካዮችን እና አስቻለው ታመነን እንዲሁም ደግሞ ለዓለም ብርሃኑን ሁሉ አታለ ጎል ማስቆጠር የቻልከውና ለአንተ በየትኛው የሜዳ ክፍል ብትጫወት ነው ይበልጥ ስኬታማ የምትሆነው ወይንም የራሴ ይሄ ቦታ የኔ ነው ብለህ የምታስበው ቦታ? አሰልጣኞች በራሳቸው አተያይ ወይንም ለጨዋታ በሚጠቀሙት ዘይቤ መሰረት በራሳቸው ፍላጎት ሊያሰልፉ ይችላሉ። ለአንተ ግን ተፈጥሯዊ እዚህ ቦታ ነኝ ብለህ የምትገልጸው የሜዳ ክፍል የትኛው ነው?
ያው ማለት በራሴ እንትን ስል ተፈጥሮ ያው በሁለቱም እኔ እጫወታለሁ። ግን ግቢ ማለት አካዳሚ ላይ ያለው ነገራቶች ነው። በሁለቱም ነበር የምጫወተው። ያው የግቢ በቀኝም በግራም ኮቹ ያሰልፈኝ ነበረ እዛ ግቢ ያለው። ስለዚህ የሁለቱንም ነገር እንትን ለማለት በጣም እለፋለሁ። ማለት የሚያደርጉትን ኮቹ የሚናገረውን የሚያደርጉትን ነገር ሜዳ ላይ ገብቼ እንትን ለማድረግ ሞክራለሁ። እና እኔ እንደዚህ በዚህ ቦታ ላይ ብጫወት ምናምን አይደለም ሰውየው ማለት አሁን የጅማ አባጅፋር ኮቹ ያለውን coach ጳውሎስ ራሱ አሁን በዚህ ላይ ቢያጫውተኝ እኔ እጫወታለሁ። ከመጫወት ወደኋላ አልልም ማለት ነው።
ምንድን ነው አሁን ቤከም በቀጣይ እያሰበ ያለው ከዚህ በፕሪሚየር ሊጉ ከአባጅፋር ጋር በሚኖረው ቆይታ?
ያው አሁን በብዙ ነገር አቅጃለሁ። ማለት ሜዳ ላይ በምገባ ነገር ጥሩ ነገር ሰርቼ ለመውጣት፣ ሜዳ ከገባው እድሉ ያው ከተሰጠ ሜዳ ላይ ጥሩ ነገር አድርጎ ለመውጣት፣ በቃ ያለውን የሰጠውን ነገር የኮቹ የሚለውን ነገር ሀሳቡን ሜዳ ላይ ተግብሮ ለመውጣት ነው የኔ አላማ አሁን። እና ወደፊትም ያለውን ነገራቶች ሜዳ ላይ ስንገባ ያለውን ኮቹ የሚሰጠው እንትን አለ፣ ታክቲክ አለ። ያን ታክቲክ ሜዳ ላይ ገብተን እኔ በቃ እሱን ለመስራት ነው አሁንም አላማዬ ማለት ነው።
በመዝናናት ደረጃ ከእግር ኳስ ውጭ ምን ያዝናናሃል?
ያው በመዝናናት
እግር ኳስ ያው መዝናኛ ብቻ ሳይሆን ስራህም ጭምር ስለሆነ።
በብዛት ፊልም ነገራቶች አያለው። ያው በፊልም ያው እንግዲህ ያዝናናልም አንዳንዴ ጊዜ ሲኖር በሱ ነው። ያው holiday ቅዳሜና እሁድ፣ ያው እሁድ ላይም በብዛት እንትንም የለም፣ ያው እረፍት ስለሆነ ፊልም ነገራቶች እናያለን።
እሺ፣ ምናልባት ከዚህ ውጭ ያው ግላዊ ጉዳዮችን እያነሳን ስለሆነ ነው ስለ መዝናናት አነሳን። ምን አይነት አለባበስ ይቀነዋል ቤከም? እግር ኳስ ተጫዋች ብዙ ጊዜ ልብስ ላይ ይታማል። በቃ እነሱ ሜዳ ላይ የሚያደርጉትን ፈታ ያለ ቀለል ያለ ነገር ያደርጋሉ።
በብዛት እኔ የምጠቀመው ቱታ ነው። አሁን ቱታ በጣም ደስ ይለኛል። ቱታ ነገራቶች በጣም እወዳለሁ። አዎ፣ ቱታ ነገራቶች ይመቹኛል ማለት ነው።
እሺ፣ ከምግብስ?
ምግብ በእኔ እንትን ስገልጽ ምንም ማለት እኔ ምግብ እንደዚህ ይሄ ይጠቅማል ምናምን የሚሉትን እንትኖች አውቃለሁ። እንደዚህ ለሰውነት የሚሆኑ ምግቦች ምናምን እንትን ነገሮችን እጠቀማለሁ። ግን ያው ምግብ
ወደህና ጣፍጦ የምትመገበው?
አዎ፣ እሱ እንግዲህ ይወሰናል። ያው በስጋ ነክ ላይም አለሁበት። ያው ግን ምግብ ላይ እኔ አልመርም፣ ማለት ሁሉንም ነገር እበለዋለሁ።
ገንቢ። እሺ፣ ምናልባት ያንተ አሁን ላይ በፕሪሚየር ሊግ ያው ከአካዳሚ ተነስተ ከጅማ ከተማ ከነበረ ከፕሮጀክት ተነስተ አካዳሚ ተቀላቅለ አሁን ላይ በፕሪሚየር ሊግ ከሚሳተፍ ክለብ ጋር ቆይታ ያደረግክ እንዲሁም በሀገሪቱ ደግሞ 14 ጊዜ ዋንጫ ማንሳት የቻለ ክለብ ላይ አስገራሚ የሆነ ኳስ ጎል ማስቆጠር ችለሃልና ይሄ በራሱ ለመነሻ ያህል እንደ አንድ እርምጃ ወደፊት እንድትራመድ ጥሩ አስተዋጽኦ ይኖረዋል ብዬ አስባለሁ። ወጣቶች ምንድን ነው ማድረግ ያለባቸው? እግር ኳስ መልፋት መስራትን የሚጠይቅ እንዲሁም ደግሞ ብዙ ውጣ ውረድ ያለበት ነውና ምንድን ነው ማድረግ ያለባቸው? ከአንተ ምን መማር አለባቸው?
ያው እኔ ምለው ማለት ተስፋ ባይቆርጡ፣ አሁን ለምሳሌ የሆነ ነገር ከጀመሩ ያቺን ነገር በትዕግስት፣ ማለት እግር ኳስ ተጫዋች ትዕግስት ይፈልጋል። ያን ትዕግስት ደግሞ እየሰራን ምን ያልን ተስፋ ማለት ያው ፍሬ ለማድረግ ወደፊታችንን ፍሬ እንትን ለማለት ወጥረን መስራት አለብን ማለት እላለሁ። በእኔ በታዳጊዎች ላይ ማለት ነው። ታዳጊዎች አሁን አንድ ነገር እንትን ሲልም በትዕግስት እንትን እያለን ኳስ ላይ ትዕግስት ያስፈልጋል የሚባለው ለዛ ነው።
እሺ፣ ቆይታችን ይቀጥላል። ምናልባት የመጨረሻ ጥያቄ የማደርግልህ በተለይ ከዚህ ከጅማ አጠቃላይ ከስፖርቱ እንቅስቃሴ ጋር በተገናኘ ወጣቶች አጠቃላይ ደግሞ በስፖርቱ ዙሪያ የሚሰሩ ግለሰቦች የሚሆኑ ተቋማት ምን ማድረግ አለባቸው? የቤከም ግላዊ አስተያየት ነው። ምን ቢደረግ በስፖርቱ ዘርፍ ጅማ እንደ ከዚህ ቀደሙ ጠንካራ ሆና መውጣት ትችላለች? እንደምታስታውሰው በ2010 ዋንጫ ያነሳ ክለብ አለ ጅማ አባጅፋር። አሁን በፕሪሚየር ሊግ ምናልባት ገና 7 ሳምንታት ቢሆኑም ወራጅ ቀጠና ውስጥ የሚገኝ ክለብ ነውና ስኬታማነት ወጥነት እንዲኖረው ከማድረግ አንጻር ምንድን ነው የሚጠበቀው ከስፖርተኛውም በስፖርቱ አካባቢ ካሉ ሰዎች?
ያው እኔ በራሴ ሀሳብ እንትን ስል በ team ኡ ላይ ያው ብዙ ገና ጨዋታዎች አሉ። ከውስጥ ያው ከእንትን ውጭም አካላት ያው ብዙ ነገር team ኡ ላይ እንትን ቢል ብዙ ጨዋታም ስላለ የመቀየር ነገር አለ። መቼም ፕሪሚየር ሊጉ ላይ አሁን ሰባት ጨዋታ ተደረገ እና መጨረሻ ስለሆንን ያው ብዙም እንትን ሊሰማን አይችልም። ገና ነጥቦቹም ስናየው ያው በትንሽ እንትን ቢሉም የሆነ ሁለት ጨዋታዎች ምናምን እንትን win ብናሸንፍ ደግሞ ወደ ላይ እንትን የማለት ነገር አለው እላለሁ በራሴ ሀሳብ።
እሺ፣ የመጨረሻ እድል የምታመሰግናቸው ሰዎች ካሉ እድል ልስጥ። በመጨረሻ ማለት የምትፈልገውም ካለ አንድ ላይ አስታከህ ማንሳት ትችላለህ ቤካ።
እሺ፣ በመጨረሻ ያው የማመሰግናቸው በመጀመሪያ ቤተሰብ ነው። በጣም በጣም ነው የማመሰግናቸው። ሲቀጥል ጋሹን አመሰግነዋለሁ። በመቀጠል ሶስተኛ ላይ ደግሞ አሁን coach ጳውሎስን በጣም ነው የማመሰግነው። እሱን አሁን በዚህ ጋር እኔ ጋር ይህን እድል እንዳገኝ በራሱ ተማምኖ እንትን ስላለ በጣም ነው የማመሰግነው። ያው እኔ ሁሌ እሱ የሚለውም ምክር አለ፣ የሚሰጠኝም ምክር አለ። እሱ በጣም ነው እንትን የምለው የምሰማው። ስለዚህ እሱ ያለውን ነገራቶች ለማድረግ ደግሞ የተሻለውን ነገር training ላይም ያው game ላይም ስገባ አሁን ቀጥሎ ከኢትዮጵያ ቡና ነው ያለን። ያን ጨዋታም እንግዲህ እሱ በሚሰጠው ታክቲክ ካስገባ ያው ጥሩ ነገር ለማሳየት ከራሴ ያው ብዙ ነገር እንትን ለማለት አስቤያለሁ።
እሺ፣ ጥሩ። ምናልባት የመጨረሻ ያልኩኝ ጥያቄዎችን እያበዛሁብህ ነውና በጅማ አባጅፋር ስንት ይከፈልሃል? ያው ተጫዋቾች ደሞዛቸውን ለመንገር ወደ ኋላ ይላሉ።
አዎ፣ እኔ
እኔም አልናገርም እንዳትል እንጂ።
የእኔ ያው ገና በቢጫ ስለሆነ ያው 5,000 ነው የሚከፈለኝ። እሱም ማለት ብሩም ትንሽ በመሆኑ እኔ ምንም አይሰማኝም። ገና ራሴ ማሳየት ብዙ ነገር ከኔ ስለሚጠበቅ ያው ደሞዙን እኔ እንዲሁ በ5,000 ቢከፍሉም ለእኔ ደስ ስለሚለኝ ያው ደሞዝ ላይ እኔ እንትን ብዙም እንትን አይደለሁም፣ ማለት እንዲህ ብዙ ስላልተከፈለኝ ምናምን ምናምን አልልም።
ማሳየት ፍላጎት
ያው በ5,000 ነው።
ግን አሁን በጀመርከው መንገድ የምትቀጥል ከሆነ ሳይወዱ በግዱ ያው መጨመሩ የማይቀር ነው። እሱም እንዲሆንልን እንመኛለን። ቤከም አብደላ፣ ጥሪያችንን አክብረህ እዚህ ስቱዲዮ ድረስ ተገኝተህ ስላደረግነው ውይይት ከልብ ነው የማመሰግነው። መልካም እድሎች እንዲገጥሙ እመኛለሁ።
እሺ፣ እኔም በጣም አመሰግናለሁ። ለሁሉም ነገር በጣም ነው የማመሰግነው። ነገር በጣም ነው የማመሰግነው። ነገር በጣም ነው የማመሰግነው።
በየጊዜው ወቅታዊና ተአማኒ መረጃዎች፣ ቁም ነገር አዘል ቪዲዮዎች ይደርሱ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱን ይጫኑ። ኢትዮ ወርቅ ቲዩብ።